ብዙ ቦታ ላይ ዘገባ ሰርተናል፣ ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያም አላየሁም። እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች። እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው። እዚህ ቦታ ላይ ያለን ያየነው ነገር እኛ እኔ ብላችሁ
ወንድሞቻችን አልቀውብናል። አቦ እንዲያው ምን እናደርጋቸው? አረብ
እኛ ያለንም ግፍራንን ዙሮ ከወጣሁ እኔ ቤቴም ጎርኗል የለም 4 ወራችን ነው ከቤት ከወጣን ማለት ነው።
ጅብ አለ ተጠጉ ሲሉን ወዲያው የት እንጠጋ? ያመከ 6 ወሊ ሌላ አለችኝ። ይችን ይዣለሁ ሜዲያ ላይ
እየተሰቃየን ነው። ልጅ ይዘን እስኪ ከዚህ ሜዳ ላይ ልጅ ይዘን እየተሰቃየን አይደለም እንዴ? ለምን አይሆንም?
ህዝቡም አልቋል፣ ንብረትም አልቋል። መንግስት ግን እኛን ሰሜን ወሎ የተባለችን ዞን ለማስበላት ወረዳ የጣረበትን ነገር እኛ ልናውቀው ይገባናል። ይህን ህዝብ ለመቀነስ ያሰበው ነገር ታለ በአንድ እግር ተከማቸንበት አንድ አየር አዞ ያስጨርሰንና ሰሜን ወሎን አስጨረሰ ተብሎ ዓለም ይወቅለት።
የሚያምር ሀገራችንን ለምለም ሀገራችንን ጊራና ተጠሪ ነበረ።
እንዲያሰብን አደርን ሁሉ ይሄ ሁላ እዚህ እያሰበ ነው የሚያድረው። ምንድን ነው ነገሩ? ምን በልቶ ይደር? የት እንግባ? ሰማይ እንገባል እንዴ? ሰማይ ይግባ። አሁን ይሄ ሁላ ሰው
እውነት አንድ መንግስት አንድ ቃል እውነት ከሰማኸኝ ላስታውስህ፣ ስለ እናትህ ተናግረህ ነበረ። ዛሬ እናቶች እያለቀሱ ነው። የዛን ሰዓት አንተ ስለ እናትህ ስትናገር ብዙ እናቶች አንተን ወደውሃል። ብዙ ህፃናቶች አንተን ወደውሃል። ዛሬ ግን እያለቀሱ ነው እነዛ እናቶች።
ምንድን ነው ነገሩ? እንዲያው ምን አረግነ? አረ እንዲያው ስማነ መንግስት፣ አረ ስማነ መንግስት ያደግ ስማነ።
ደካማ አባት እሳት እየበላ ወንድሞቻችን ጅብ እየጎተታቸው ቀርቶ ላለው ህፃንና ላለው ደካማ አይጠርም እንዴ? ለእኛ የታቀደልን እቅድ ምንድን ነው? ሀገራችን ተፈናቅለን እዚህ መተን እሳት ለመበላት ነው፣ ብርድ ለመበላት ነው። የለበስነው ውሃ ጤዛ እያዘለ እያደረ ምንድን ነው የኛ አቅጣጫችን? መንግስት የለም እንዴ?
አገራችን ሰላም ይሁንና እንደ መንግስት አገሪቷን አስከብሮ ወደ ቀያችን እንመለስ ነው። እስከ መቼ እንረዳ ነው ያሉት? እስከ መቼ?
ብዙ ቦታ ላይ ዘገባ ሰርተናል፣ ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያም አላየሁም። እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች። እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው።
እኔ ያለው ወገን አይራብ፣ እናት ርቧት ሞልቶ ጠግቦ አያድር። እኔ ያለው ወገን አይራብ፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? በዛሬው ዕለት በዚህ በገራዶ ደሴ ገራዶ እንገኛለን። እዚህ ቦታ ላይ ይሄ ሁሉ የምታዩት ህዝብ መጠለያ ያለው ህዝብ አይደለም። ይሄ የምትመለከቱት ህዝብ ያለ መጠለያ እዚሁ ሜዳ ላይ የሚያድር ከጅብ ጋር ተፋጦ የሚያድር ህዝብ ነው። የሚመለከተው አካል መጠለያ ከሁሉ በላይ የሚቀድም ነው። ከእርዳታም በፊት የሰው ልጅ መጠለያ ካለው በኋላ ነው እርዳታ ማቅረብ የሚቻለው። እዚህ ቦታ ላይ ምንም እርዳታ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንግዲህ ዛሬ ያየነው በጣም አስለቃሽና ተስፋ አስቆራጭ ነው። የእውነት መናገር ራሱ አልችልም። የእውነቴን ነው የምነግራችሁ። በጣም ነው የሚያሳዝኑት የእውነት። እሺ ቆይ እስከ መቼ? እስከ መቼ ነው ይሄንን የሚያስተናግዱት? እስከ መቼ ድረስ ነው ቀነ ገደብ አለው? እስከ መቼ ነው እናት ልጇን ረሃብ እናት ልጇን እየሞተችም እየሞተባት? እውነት ሰሚ ጠፋ፣ እውነት የሚያይ ጠፋ።
ለእነሱ ወንበር ስግብግብነት ሌላው ሰው መሞት አለበት፣ ሌላ ሰው መሞት አለበት፣ ሌላው ሰው መቀጣት አለበት። ቢያንስ እንኳ መጠለያ ቢሰጧቸው ምን ችግር አለው? ከጅብ ጋር እና የጉድ ብርድ እየወደቀባቸው ከብርድ ጋር ራቡን፣ ጥማቱን፣ ሁሉን ነገር ችለው እንዴት ነው የሚዛለቁት? እኔ ቃል የለኝም፣ ወላሂ ነው የምላችሁ። በጣም ነው ያዘንኩት። ወደ ማን ነው የሚጮኸው? ወደ ማን ነው የሚጮኸው? ሰሚው ማን ነው? የእውነት ተስፋ የሚያስቆርጥ ነው የምናየው ነገር። ሰውነታቸው ነፈረ፣ ሰውነታቸው ቆሰለ። ምክንያቱም የሚተኙበት ስለሌላቸው። እውነት ቃል የለኝም። ትልቅ ሰው ሽራቡን ይቋቋመዋል። ህፃኖች እንዴት ነው የሚቋቋሙት? እዛ ያሉበት ላይ ነው የሚተኙት። ፊታቸው እንዳለ ተቆስሏል። እውነቴን ነው የምነግራችሁ፣ በጣም ነው የሚያሳዝነው። ለማን ነው የሚጮኸው? ሰሚው ማን ነው?
እያለቀሱ ነው። የዛን ሰዓት አንተ ስለ እናትህ ስትናገር ብዙ እናቶች አንተን ወደውሃል፣ ብዙ ህፃናቶች አንተን ወደውሃል። ዛሬ ግን እያለቀሱ ነው እነዛ እናቶች።
ምንድን ነው ነገሩ? እንዲያው ምን አረግነ? አረ እንዲያው ስማነ መንግስት፣ አረ ስማነ የመንግስት ያደግ ስማነ።
ደካማ አባት እሳት እየበላ ወንድሞቻችን ጅብ እየጎተታቸው ቀርተው ላለው ህፃንና ላለው ደካማ አይጠርም እንዴ? ለእኛ የታቀደልን እቅድ ምንድን ነው? ሀገራችን ተፈናቅለን እዚህ መተን እሳት ለመበላት ነው፣ ብርድ ለመበላት ነው። የለበስነው ውሃ ጤዛ እያዘለ እያደረ ምንድን ነው የኛ አቅጣጫችን? መንግስት የለም እንዴ?
አገራችን ሰላም ይሁንና እንደ መንግስት አገሪቷን አስከብሮ ወደ ቀያችን እንመለስ ነው። እስከ መቼ እንረዳ ነው ያሉት? እስከ መቼ?
ብዙ ቦታ ላይ ዘገባ ሰርተናል፣ ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያም አላየሁም። እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች፣ እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? በዛሬው ዕለት በዚህ በገራዶ ደሴ ገራዶ እንገኛለን። እዚህ ቦታ ላይ ይሄ ሁሉ የምታዩት ህዝብ መጠለያ ያለው ህዝብ አይደለም። ይሄ የምትመለከቱት ህዝብ ያለ መጠለያ እዚሁ ሜዳ ላይ የሚያድር ከጅብ ጋር ተፋጦ የሚያድር ህዝብ ነው። የሚመለከተው አካል መጠለያ ከሁሉ በላይ የሚቀድም ነው። ከእርዳታም በፊት የሰው ልጅ መጠለያ ካለው በኋላ ነው እርዳታ ማቅረብ የሚቻለው። እዚህ ቦታ ላይ ምንም እርዳታም ሆነ መጠለያ ማግኘት